ሰላም ጤና ይስጥልኝ፣ እንደምናችሁ? አራዳን ቅዳሜ ልጋብዛችሁ። ሰላም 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 ለእናንተ ይሁን። ሰላም የኢትዮጵያ ሕዝቦች በሙሉ። አራዳ ቅዳሜን ሰዓትና ቦታውን ጠብቆ ዛሬ ተገኝቷል። አራዳ ቅዳሜ እንደምታውቁት እንኳን ዓመት በዓል ደርሶበት እንዲሁም ደጋሽ ነው። ባለ ብዙ ቢፌው አራዳ ቅዳሜ ዛሬ እኔን የመድረክ መሪ አድርጎ ለእናንተ ሲያቀርበኝ በጣም ደስ ብሎኝ በደስታ ነው የተቀበልኩት። አመሰግናለሁ። አራዳ ቅዳሜ እንደምታውቁት እንግዲህ ዘርፈ ብዙ ነው። ዜና አለን፣ ኮሜዲ ጭውውት አለን፣ ሙዚቃ አለን፣ ስመጥር ተናፋቂ ድምፃያኖችን እያመጣን እናቀርብላችኋለን። አራዳ ቅዳሜ አይጠገቤ ነው። አይናችሁ አይነቀል ከአራዳ ቅዳሜ። እና የአራዳ ቅዳሜ አስተዋዋቂ እንደመሆኔ መጠን ዛሬ እኔን እስቲ ባጭሩ ላስተዋውቃችሁ። ለማታውቁኝ ትንሣኤ ድምፃዊ ትንሣኤ ጉበና እባላለሁ። ትንሣኤ ጉበና ከድምፃዊነቱ በፊት በመድረክ መሪነት በጣም የተለያዩ ቦታዎች ሰርቷል። በልጅነታችን አድማስ ባንድ እንዲሁም አንጋፋ ሙዚቀኞች ያወጣው የመስታወት ክበብ የመድረክ መሪ ነበርኩኝ። ከዛ ምድር ጦር ሙዚቀኛ፣ ከዛ ማረሚያ ቤቶች ድረስ ሄጃለሁ እና በዚህ ውስጥ በጣም ታላላቅ ሰዎች አሉ። ዓመት በዓል እንደመሆኑ መጠን ታላላቅ ሰዎቻችን ማመስገን፣ ማክበር፣ እንዴት ናችሁ የጠፉብንን ከሀዘን ላይ ያሉትን ከሀዘን ያውጣችሁ ማለት ስላለብን የገና ዓመት በዓልም አይደለ ከወደዚሁ በአራዳ ቅዳሜ ስም ከፊት ለፊት የሚታየኝ በእኔ ህሳቤ ውስጥ ያሉትን እንኳን አደረሳችሁ ልል እወዳለሁ። መጀመሪያ መላው የኢትዮጵያ ሕዝብ እንኳን አደረሳችሁ። እና የአራዳ ቅዳሜ ቤተሰቦች እኔ በእኔ የተሰማኝን እንኳን አደረሳችሁ ልላቸው የምፈልጋቸው ሰዎች አሉ። በአራዳ ቅዳሜ ስም እንኳን አደረሳችሁ እላለሁ። እናንተም መልእክቱን እኩል ተቀበሉልኝ። በጣም የማከብረውና የማከብረው ውዱ የኢትዮጵያ እንቁ ጋሽ መሐሙድ አህመድ እንኳን ለገና በዓል አደረሰ። አንደኛው ሲሆን እሱ ነው። ሁለተኛው አስቴር አወቀ። ባለንበት ጊዜ ነው መከባበር፣ ባለንበት ጊዜ ነው መነፋፈቅ። አስቱዬ ባለሽበት እንኳን አደረሰሽ። ሶስተኛው ውድ ወንድሜ በጣም እምወድህ ከ19 ዓመት በኋላ ለመጀመሪያ ጊዜ ገናን ኢትዮጵያ ውስጥ ልታከብርልኝ ስለሆነ ከልብ ከልብ ደስ ብሎኛል። አለማየሁ ሂርጶ ባለህበት እንኳን አደረሰ። ሌላም በውጭ ሀገር ያላችሁ በጣም የምናፍቃችሁና ከልብ የምንወዳችሁ የኢትዮጵያ ሕዝብ እንደ እንቁ የሚንከባከባችሁና ተናፋቂ ሁለት ጓደኞቼ እንደ አለማየሁ ሂርጶ ለሀገራችሁ ያብቃችሁ። እጅጋየሁ ሽባባውና ቴዎድሮስ ታደሰ በአራዳ ቅዳሜ ስም እንኳን ለገና በዓል አደረሳችሁ አደረሰን እላለሁ። እንግዲህ ተመልካቾቻችን አራዳ ቅዳሜ እንደነገርኳችሁ የስብስቡ ሁኔታ ልዩ ነው። በጣም በጣም ግሩም ግሩም ልጆች ነው ያሉት። ዜና ስንል ኮሜዲ፣ ኮሜዲ ስንል ሙዚቃ፣ የተለያዩ ነገሮች ነው ይዞ የሚመጣውና ስለ አራዳ ቅዳሜ ከመናገሬ በፊት እንደው ለምሳሌ አራዳ አራዳ ነው። የቅዳሜ ነገር በጣም ነው የሚገርመኝ። እስቲ ለእናንተ ግን አራዳ ምንድን ነው? በእኔ ሂሳቤ አራዳ ማለት ወዳጅ የማይለይ ባዳ፣ ሀገር የማይከዳ፣ የተጎዳን የሚረዳ እሱ ነው ለእኔ አራዳ። አራዳ አራዳ። የአራዳ ቅዳሜ ቤተሰቦች በድጋሚ እንኳን አደረሳችሁ እያልኩኝ የገናን በዓል ምክንያት በማድረግ በገና ጨዋታ አይቆጡም ጌታ ስለሚባል ይመስለኛል ብዙ ጊዜ አሲና ገና የሚለው ዘፈን በብዙ አይነት መልኩ ተዘፍኗል። እኔም ደርሶኝ ለአንድ ድርጅት ማስታወቂያ ከአበጋዝ ጋር ሰርቼዋለሁ። ሌላም አንድ ሁለት ጓደኞቼ እንደሰሩ ታውቃለሁ። ከጥንት ጀምሮ የዜማ ሲወራረስ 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 የአሲኖ ገናዬ እየተባለ ያው በገናም ጨዋታ ስላሉ መሰለኝ እየመጣ ነው እና የገና ሙዚቃ በዘመናችን ላይ የት ጋር ደርሶ ይሆን? እንዴት ነው የገና ጨዋታ አሁን እና ዜማውስ እንዴት ነው የሚለውን ለማወቅና ለማብራራት እንዴ ፈልጌ ነበር፣ ግን ጤነኞች አይደሉም።
አሲና ገናዬ ብት ማንም ሰው አይሰማህም። ዩቲዩብ ላይ ብጭን ምንም view የለህም። ቲክቶክም ተመቷል፣ ቁም ነገሩም ጠፍቷል። አሲና ገናዬ በ tap tap ተተክቷል።
ድሮ ነበር ግጥም በገና ጨዋታ፣ ሳይወደድ ኑሮ ማይቆጡት ጌታ፣ ጌታውም ተረስቶ ዛሬ ተቀይሮ ብዘፍን ባዘፍን የሚቆጣ ኑሮ
ኑሮ። አሲና በል በገና ጨዋታ።
እዮሃ።
አሲና በል።
እዮሃ አሲና ገናዬ።
አሲና በል አይቆጡም ጌታ።
እዮሃ።
አሲና በል።
እዮሃ አሲና ገናዬ።
እዮሃ አሲና ገናዬ።
እዮሃ አሲና ገናዬ።
እዮሃ አሲና ገናዬ።
አዎ እንኳን እንኳን አደረሰን።
እዮሃ አሲና ገናዬ።
ፍቅር በረከት ይግባ ቤታችን። እንኳን እንኳን አደረሳችሁ ከዓመት እስከ ዓመት እንዳይለያችሁ ተብሎ የለም አይደለም?
ትክክል።
እንኳን አደረሰን፣ እንኳን አደረሰን።
አብሮ አደረሰን። አብሮ አደረሰን።
ምየም ተነሺ አባም ተበራታ፣ ለዚህ አብቅቶናል የፈጠረን ጌታ።
አብሮ አደረሰን። አብሮ አደረሰን። አብሮ አደረሰን። አብሮ አደረሰን።
እንደዚህም ተብሏል። አዎ እንኳን እንኳን አደረሰን ጸጋ በረከት ኃይል እንዳይለየን ተብሎ የለም። አሁን ደግሞ በዘመኑ ምን ይባላል? ተሰብስበን እንዳማረብን ባውደ ዓመቱ ፍቅር ያዝንብብን።
ተሰብስበን እንዳማረብን ባውደ ዓመቱ ፍቅር ያዝንብብን።
ቤት ለሌሉት ለራቁት በአካል በያሉበት መልካም ዓመት በዓል።
ቤት ለሌሉት ለራቁት በአካል በያሉበት መልካም ዓመት በዓል።
ተሰብስበን እንዳማረብን በያሉብን።
ተሰብስበን እንዳማረብን።